እስር ቤት ነው ማቀው። ያው ሄደን ስንጠይቀው ምናምን ነገር በዛች ደቂቃዎች ራሱ ሊመክረኝ ነው የሚሞክረው እና እንዴት አድርጌ ምናምን ማድረግ እንዳለብኝ እና ልቡን ያየሁት እዛው እስር ቤት ነው የጆንን። እና በጣም ምርጥ ልጅ ነው። እኔም እፈልጋለሁ እሱ ወጥቶ ልክ እንደናንተ በእናንተ ውስጥ እሱን በደንብ አየዋለሁ። በነ ፍራይዴ ውስጥ፣ በነ ስጢፍ፣ በነ ጆጋ፣ ጃኔ ጋር፣ ራቼ ናኦል ጋር፣ ሁላችሁም ጋር የጆን ልብን አየዋለሁ። እና ለእኔ ቢሆን እግዚአብሔር ፈቅዶ ቢሆን ገባ በጣም ደስ የሚለኝ ነገር ነው። ከሁላችሁ ጋር የሚያሳለፍኩት life አለኝ። ከእሱ ጋር ብቻ ነው life ያላሳለፍኩት፣ እኔ ያላየሁት እሱን ነው። እና እግዚአብሔር ፈቅዶ እግዚአብሔር ወዶ ከኛ ጋር እንዲያንቀላቅለው የዘውትር ጸሎቴ ነው። በቃ ወጣት በቃ አይፈተን፣ ወጣት አይታሰር። በቃ ያሳዝናል። ብዙ መደረግ የሚችል፣ ብዙ ማድረግ የሚችል ልጅ ነውና ለማንም ተብሎ ሳይሆን ለቤተሰቦቹ ሲባል፣ ለእኛ ለጓደኞቹ ሲባል፣ ለእህቱ ሲባል። አሁን ጆ ዝም ብሎ ወንድ ላጤ ምናምን አባትም ነው እና ለልጁ ሲባልም የኢትዮጵያ መንግስትና Airlines እንደው ልባቸውን ሰፋ አድርገውልን፣ ሆዳቸውን ሰፋ አድርገውልን ይህን ወጣት ልጅ ይቅር ቢሉልን፣ ቢምሩልን። እሱ ብቻ የለም በዚህ ጥፋት የተማረው፣ ሁላችንም ተምረናል። ሁላችንም ምን ያህል ጥንቃቄ ማድረግ እንዳለብን የምናውቀው ነገር ነው። በጣም በጥንቃቄ ነው ያለነው። Live ላይ ስንሆን እየተራረመን ነው። ስህተት ራሱ ያፍ ወለምታ ራሱ ቢኖር እየተባባልን እየተራረመን ያለ ነው ምናምን ነገርና ይህ ሁሉ የሆነው እሱ ባስተማረን ትምህርት ነው። ሳያስበው በጣም ብዙ ሰዎችን፣ በጣም ብዙ ወጣቶችን አስተምሯል። መነካት የሌለባቸው ነገር መነካት እንደሌለባቸው፣ ከኛ ደግሞ በላይ ደግሞ እሱ ተጸጽቶ ደብዳቤ ጽፎ ይቅርታ ጠይቋል። እና አዲስ ዓመት ነው አሁን፣ ከ7 ቀን በኋላ አዲስ ዓመት ነው። እሱ ደግሞ በጣም painful ነው። በቃ አሁን አሁን አዲስ ዓመት መሆኑ በጣም ነው የሚያሳዝነው። እና እግዚአብሔር ወዶ እግዚአብሔር ፈቅዶ መንግስትም እናውቀዋለን፣ በይቅርታ ልቡ እናውቀዋለን። Airlines ም ትልቅ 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 የምንኮራበት ድርጅት ነው። ሆደ ሰፊ እንደሆኑ በደንብ እናውቀዋለን። እና ይቅር ቢሉት ቢምሩት በቃ እኛንም አጠቃላይ በቃ እንደማሩ ነው የምንቆጥረው ለእናቱ ለአባቱ ሲባልና ያ ሆኖ ያ ተደርጎለት እኛም ብንገናኝ፣ ብንስቅ፣ ብንጫወት፣ እኔም ጆንን የማወቅ የማግኘት እድል ሰፊ ቢሆን በጣም ደስተኛ ነኝ። እኔ ያየው ሰው በቃ ያውቀዋል። እስር ቤት ጆን ስታዩት እዛ ጋር ምንም አይሰማችሁም። እዛ ጋር ስታወሩት ምናምን ነገር ሁሌ feel አደርጋለሁ። ስወጣ ግን በጣም ልቤ ሁሌ ተሰብሮ ነው የምወጣው ከዛ እስር ቤት። እና እግዚአብሔር ይፍታው እና ያን ደግሞ ማድረግ የሚችለው የኢትዮጵያ መንግስትና Airlines አንድ ላይ ሆነው ነውና እና እንደው በእግዚአብሔር በፈጠራችሁ በኢትዮጵያ አምላክ እንላለን። ይህ ልጅ ከኛ ጋር ደባልቁልን፣ እናመሰግናችኋለን። እሱም ሞቶ ደግሞ በደንብ ነው promote የሚያደርገው። ይሄ የእኛም ስራ ነው። እኛም በደንብ promote እናደርጋለን Airlines ን፣ ምክንያቱም የኛው ኩራት ነው፣ የኛው ሀገር ነው እና ያን በማድረግ ሀገራችን ከፍ ብለን እናስጠራታለን። ለጆ ይቅርታ እንጠይቃለን። ሁላችንም ይቅር በሉልን። አመሰግናለሁ በጣም። እሺ፣ እንዴት ናችሁ? እንግዲህ
መለስ እዚህ ጋር አብረን ብንጫወት፣ ቁጭ ብለን ብናየው፣ ከጎናችን ቢሆን በጣም ነው ደስ የሚለንና ነው በአዲስ መንፈስ በአዲስ energy ምናምን አብሮን ቢሆን በጣም ነው ደስ የሚለን። እግዚአብሔርን ማለት ከመጠን በላይ ነው። በቃ በጣም ነው የናፈቀን ጆ እና ሁላችንም ይቅርታ ብናደርግለት፣ ሁላችንም ያው እሱም ጥፋቱን አምኖ ከእሱ ጋርም ያሉት ሁሉም ጥፋታቸውን አምኖ ይቅርታም ጠይቀዋል። እኛም ደግሞ ጠይቀናል ይቅርታና ይቅርታችንን ተቀባይነት ቢያገኝ እጅግ በጣም ደስ ይለናል። እኛም ይህንን ነው የምንለው። ይቅርታ አድርገንለት ወደ በፊቱ ጥሩ ስራዎቹ፣ ደግ ስራዎቹ ቢመለስ፣ እዚህ ጋር አብረን ብንጫወት፣ ቁጭ ብለን ብናየው፣ ከጎናችን ቢሆን በጣም ነው ደስ የሚለንና ነው በአዲስ መንፈስ በአዲስ energy ምናምን አብሮን ቢሆን በጣም ነው ደስ የሚለን። እግዚአብሔርን ማለት ከመጠን በላይ ነው። በቃ በጣም ነው የናፈቀን ጆ እና ሁላችንም ይቅርታ ብናደርግለት፣ ሁላችንም ያው እሱም ጥፋቱን አምኖ ከእሱ ጋርም ያሉት ሁሉም ጥፋታቸውን አምኖ ይቅርታም ጠይቀዋል። እኛም ደግሞ ጠይቀናል ይቅርታና ይቅርታችንን ተቀባይነት ቢያገኝ እጅግ በጣም ደስ ይለናል።
እኛም ይህንን ነው የምንለው። ይቅርታ አድርገንለት ወደ በፊቱ ጥሩ ስራዎቹ፣ ደግ ስራዎቹ ቢመለስ፣ እዚህ ጋር አብረን ብንጫወት፣ ቁጭ ብለን ብናየው፣ ከጎናችን ቢሆን በጣም ነው ደስ የሚለንና ነው በአዲስ መንፈስ በአዲስ energy ምናምን አብሮን ቢሆን በጣም ነው ደስ የሚለን። እግዚአብሔርን ማለት ከመጠን በላይ ነው። በቃ በጣም ነው የናፈቀን ጆ እና ሁላችንም ይቅርታ ብናደርግለት ሁላችንም፣ ያው እሱም ጥፋቱን አምኖ ከእሱ ጋርም ያሉት ሁሉም ጥፋታቸውን አምኖ ይቅርታም ጠይቀዋል። እኛም ደግሞ ጠይቀናል ይቅርታና ይቅርታችንን ተቀባይነት ቢያገኝ እጅግ በጣም ደስ ይለናል። እኛም ይህንን ነው የምንለው። ይቅርታ አድርገንለት ወደ በፊቱ ጥሩ ስራዎቹ፣ ደግ ስራዎቹ ቢመለስ፣ እዚህ ጋር አብረን ብንጫወት፣ ቁጭ ብለን ብናየው፣ ከጎናችን ቢሆን በጣም ነው ደስ የሚለንና ነው በአዲስ መንፈስ በአዲስ energy ምናምን አብሮን ቢሆን በጣም ነው ደስ የሚለን። እግዚአብሔርን ማለት ከመጠን በላይ ነው። በቃ በጣም ነው የናፈቀን ጆ እና ሁላችንም ይቅርታ ብናደርግለት ሁላችንም፣ ያው እሱም ጥፋቱን አምኖ ከእሱ ጋርም ያሉት ሁሉም ጥፋታቸውን አምኖ ይቅርታም ጠይቀዋል። እኛም ደግሞ ጠይቀናል ይቅርታና ይቅርታችንን ተቀባይነት ቢያገኝ እጅግ በጣም ደስ ይለናል። እኛም ይህንን ነው የምንለው።
እንደዚህ ነው፣ ህግ እኮ እንደዚህ ነው፣ ህግ እኮ እንደዚህ ነው። እሱን የህግ አካላት የሚወስኑት ውሳኔ ይሆናል። እዚህ ጋር አሁን ወሳኝ ሆነን አይደለም የመጣ ነው። እዚህ ጋር just ሁላችንም የተሰበሰብነው አንድ ጓደኛ አለን። ያ ጓደኛችን ከዚህ በፊት ጥፋት አጥፍቷል። በዛ ጥፋቱ ምክንያት ደግሞ ማረሚያ ቤት ደግሞ በጣም ብዙ የተሻሻሉ ነገሮች አይተናል። አይደለም እሱ፣ እኛ በቀደም ቪዲዮ ላይ ተናግሬዋለሁ። እኔ በበኩሌ በጣም ብዙ ነገር ተምሬያለሁ። በሰዓቱ ልክ የመሰሉኝ ነገሮች ኋላ ግን የታረምኩባቸው በጣም ብዙ ነገሮች አሉ። ጆ ያን እድል ያጣው በዛ ሰዓት እዛ ቦታ ስለነበረ ነው። እኔ ያገኘሁትን እድል አላገኘም ጆ። ምክንያቱም በሰዓቱ እሱ በዛ ቦታ ላይ ነበረ። በዛ ቦታ ላይ ብሆን ኖሮ እኔ ላደርግ እችል ነበር። ያ ግን በጆ ምክንያት እኔ ራሱ በጣም ብዙ ነገር ተማርኩ። So እዚህ ጋር እኛ ማለት የምንችለው ነገር ይቅርታ ብቻ ነው። ሌላው የፍትህ አካላት አሉ፣ የህግ አካላት አሉ። የእነሱ ስራ ነው። ሌላውን ነገር የሚሰሩት እነሱ ናቸው። ውሳኔ የሚወስኑት እነሱ ናቸው። አረ አንድ ጥሩ እናት ልጇን የምትቀጣው እንዲማርላት ነው ወይም ደግሞ እንዲታረምላት ነው እንጂ ጥርሷን ነክሳ እንደ አረመኔ እንትን ለማድረግ የምትቀጣ እናት የለችም። አረ ልክ እንደዛው ሀገራችንን እንደ እናታችን እንወዳለን። ጆዬ ሀገሩን ሆን ብሎ ለመጉዳት የሆነ እንትን ለማድረግ እንዳልሆነ አሁንም ከህግ አንጻር አይደለም የማወራው፣ እንዲሁ ከሰው አንጻር ከጓደኛ አንጻር ግን ከዛ በፊት ሲሰራቸው የነበሩት ስራዎች ምን ያህል ሀገሩ እንደሚወድ ይመሰክራሉ። የጆን ዳንኤል የት አካባቢ እንደሆነ የየትኛው ብሔር እንደሆነ ካልነገረ ልታውቀው አትችልም። ምክንያቱም ሲሰራቸው የነበሩት ስራዎች ሙሉ ሀገሩን እንደ እናቱ እንደሚቆጥር፣ የኢትዮጵያን እናቶች እንደ እናቱ እንደሚቆጥር ቪዲዮዎቹን አውጥቶ ማየት ይበቃል። ገብቷል። ስለዚህ ጆዬ ተሳስቷል። ለዛ ለስህተቱ እየታረመ ቆይቷል። እስካሁንም በማረሚያ ቤት ይገኛል። አሁን ግን ካየነው ሁኔታ አንጻር በጣም ተጸጽቷል። በጣም ማለት ነው guys። እሱ ብቻ አይደለም፣ እኔም ብዙ ነገሮች ማገናዘብ ችያለሁ ከዛ በኋላ። ስለዚህ ከዛ አንጻር በቃ ይቅርታ እንዲደረግለት እኛ እየጠየቅን ያለ ነው። የሚቻል ከሆነ፣ የምትችሉ ከሆነ እየለመንን ያለ ነው። ያው አንዳንድ ቃላቶች ትክክል ላይሆኑ ይችላል። አሁንም ስናወራ ትክክል ላይሆን ይችላል። እኛ የህግ ባለሙያዎች አይደለንም guys። በቃ ተራ ቲክቶከሮች ነን። እንደ አንድ ተራ TikToker፣ እንደ አንድ ጓደኛው ማረሚያ ቤት እንደገባ ሰው፣ ያ እንደ አንድ ጓደኛው እንዳጠፋ እኔም የጥፋተኝነት ስሜት ይሰማኛል by the way። ምክንያቱም በቦታው ብሆን ኖሮ ላረገው እችል ነበር ያንን ነገር። ጆ እንደኔ ለመማር እድል አላገኘም። ምክንያቱም እሱ በሰዓቱ ቦታው ላይ ነበረ። ስለዚህ ከማንም ሊማር አይችልም እና በጣም ብዙ ተምሯል ጆን ዳንኤል። ከዛ በኋላ ባገኘሁት ሰዓት ያንን ነው የተረዳሁት እኔ። ስለዚህ ሀገራችን እንደ አንድ ልጆች የኛ የተራ ሰዎችን ልመና ነው ቢቀበሉን ብለን ከህግ አንጻር ሳይሆን በቃ ከሰው አንጻር እየጠየቅኩ ነው። ህግ ምን ይላል፣ ሌላው ምን ይላል፣ ሌላው ምን ይላል፣ እነሱ ለእነሱ ትቻለሁ። እኔ ግን በበኩሌ ግን በጣም ይቅርታ ቢደረግለት ከሚሰራው ነገር አንጻር ካደረገው ነገር አንጻር፣ ወጥቶም ሊሰራ ከሚችለው መልካም ነገር አንጻር፣ ያ ከዛ ነገር አንጻር ይቅርታ ቢደረግለት እያለን እንለምናቸዋለን ነው የምናወራው እንጂ እንደ ህግ ከህግ ጋር።